በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በውጭም በሀገር ውስጥ ያላችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የወለላይቱ እመቤት የድንግል ማርያም የአስራት የቃል ኪዳን ልጆች፣ የቅዱሳን መላእክት፣ የጻድቃን የሰማዕታት ወዳጆች በያላችሁበት የክርስቶስ ሰላም ይድረሳችሁ። የእግዚአብሔር ልጆች፣ ዛሬም የድንግል ማርያም ልጅ መድኃኒታችን ኢየሱስ ክርስቶስ በረዳን መጠን የክብርት እናቱን የእመቤታችንን ጸሎትና ምልጃ ተስፋ አድርገን ዛሬ ደግሞ በሱባኤ ወቅት ህልመ ሌሊት ወይም ዝኔት ቢመታን ምን እናድርግ? ስንት አይነት ህልመ ሌሊት አለ? ህልመ ሌሊት በራሱ ኃጢአት ነውን? ህልመ ሌሊት በምን ይከሰታል? ከዝሙት አጋንንትና ከዝኔት በተጨማሪ በህልመ ሌሊት የሚፈትኑን አጋንንት የትኞቹ ናቸው? የህልመ ሌሊት መፍትሄ ምንድን ነው የሚለውን እንመለከታለን። የቅዱሳን አባቶቻችን አምላክ ምስጢሩን ይግለጽልን። የወለላይቱ እመቤት ልጆች፣ እንደሚታወቀው አሁን ያለንበት ወቅት ጾመ ፍልሰታ ሱባኤ ነው። በዚህ በሱባኤ ጊዜ የአጋንንት ውጊያ የሚበረታበት፣ ከመቼውም ጊዜ በበለጠ ህልመ ሌሊት ደግሞ በተደጋጋሚ የሚከሰትበትና የሚመታበት ነው። የበጎ ነገር ጠላት አጋንንት እኛን ከመንፈሳዊ አገልግሎትና ተገልግሎት ለማሰናከል እኛ ላይ ዓይኑን ፈጠጥ ጥርሱን ገጠጥ የሚያደርግበት ጊዜ በአጽዋማት በሱባኤ ወቅት ነው። ህልመ ሌሊት ወይም ዝኔት የሚባለው አንድ ሰው ተኝቶ በህልሙ ወንድን በሴት ሴትን በወንድ አምሳል እንደ ገሃዱ በሚመስል ሩካቤ ስጋ የሚታየንና ከሰውነታችን ፈሳሽ የሚወጣበት ሂደት ነው። ዝኔት የሚባለው ደግሞ በህልመ ሌሊት የሚፈታተነን አጋንንት ነው። ህልመ ሌሊት ወይም ዝኔት ወንድና ሴት ሳይል በማንኛውም ሰው ላይ በተለያየ ምክንያት ሊከሰት ይችላል። በሱባኤ ጊዜ ህልመ ሌሊት ከመታን ዕለቱን ቤተ ክርስቲያን በተለይም ቤተ መቅደስ መግባት፣ ቅዱስ ቁርባን መቀበል፣ ጸበል መጠመቅና መጠጣት አንችልም። በማግስቱ ግን ሰውነታችንን ታጥበን ልብሳችንን ቀይረን ቤተ ክርስቲያን መግባት፣ ቅዱስ ቁርባን መቀበል፣ ጸበል መጠመቅና መጠጣት እንችላለን። አንዳንዶች ህልመ ሌሊት ቢመታን ቤተ ክርስቲያን መግባት ችግር እንደሌለው ያስተምራሉ፣ ይናገራሉ። ይህ ስህተት ነው። ህልመ ሌሊት ሲመታን ዕለቱን ጸበል መጠመቅ፣ ቅዱስ ቁርባን መቀበል፣ ቤተ ክርስቲያን መግባት የምንከለከለው አንደኛ መጽሐፍ ቅዱሳዊ ትእዛዝ ስለሆነ ነው። ሁለተኛ ቅድስት ለሆነችው እናታችን ቤተ ክርስቲያን ክብር ከመስጠት አንጻር ነው። እግዚአብሔር ለእስራኤላውያን እንዲነግሯቸው ሙሴንና አሮንን በዘሌዋውያን ምዕራፍ 15 ቁጥር 2 ላይ ለእስራኤል ልጆች እንዲህ ብላችሁ ንገሯቸው፣ ማንም ሰው ከስጋው ፈሳሽ ነገር ቢወጣ ስለሚወጣው ነገር ርኩስ ነው ብሏቸዋል። ፈሳሽ ከሰውነት ከወጣ በኋላ ርኩስ መሆኑን ከነገራቸው በኋላ ደግሞ የሚነጹበትን ደግሞ እዛው ቁጥር 16 ላይ ማንም ሰው ዘር ከርሱ ቢወጣ ገላውን ሁሉ በውሃ ይታጠባል፣ እስከ ማታም ድረስ ርኩስ ነው ብሎ ነግሯቸዋል። ስለዚህ የሚረክሱበትን ከነገራቸው በኋላ የሚነጹበት በውሃ መሆኑንና ርኩሰታቸው እስከ ማታ ወይም ማምሻ እንደሆነ አሳውቋቸዋል። ይህ በቀጥታ ህልመ ሌሊትን የሚመለከትና ህልመ ሌሊት ሲመታን ምን ማድረግ እንዳለብን የሚያሳውቅ ነው። ህልመ ሌሊት ሲመታን ዕለቱን ጸበል መጠመቅ፣ ቅዱስ ቁርባን መቀበል፣ ቤተ ክርስቲያን መግባት እንደማይቻል ስናስተምር፣ አንዳንዶች ደግሞ ከዚህ በተቃራኒ ጸበል መጠመቅ፣ ቅዱስ ቁርባን መቀበል፣ ቤተ ክርስቲያን መግባት እንደሚቻል እንኳን በህልመ ሌሊት የወር አበባ ላይ ታጥበው መግባት እንደሚችሉ ያስተምራሉ። ስለ ወር አበባው በሌላ ርዕስ እመጣበታለሁ። ታዲያ መከራከሪያቸው ይህ ሕገ ኦሪት ነው ተሽሯል ይላሉ። ሕገ ኦሪትን እንኳን እኛ ፍጡር ቀርቶ ሕገ ኦሪትን የፈጠረው ጌታችን በማቴዎስ ወንጌል ምዕራፍ 5 ቁጥር 17 ላይ እኔ ሕግንና ነቢያትን ለመሻር የመጣው አይምሰላችሁ ልፈጽም እንጂ ለመሻር አልመጣሁም ብሎ አስተምሯል። ስለዚህ ጌታ ያልሻረውን ሕግ እኛ እንሻር ማለት አንችልም። የወለላይቱ እመቤት ልጆች ልብ በሉ። ማንም ሰው ነው የተባለው እንጂ ወንድ፣ ሴት፣ ወጣት፣ አዛውንት አይልም። ይህ የሚያሳየው ኦርቶዶክስ የሆነ በየትኛውም ጾታና የዕድሜ ክልል ያለ ሁሉ ህልመ ሌሊት ከመታው ዕለቱን ሳይሆን ማግስቱን ነው ቤተክርስቲያን መግባት የሚችለው። እስከ ማታ የሚለው ህልመ ሌሊት ሲመታን ለአንድ ቀን ብቻ የተከለከለ መሆኑን ያስረዳል። መቼም ህልመ ሌሊት የሚመታን ማታ ወይም ሌሊት አንዳንዴም ቀን ነው። ስለዚህ አንድ ሰው ማታ ወይም ሌሊት ህልመ ሌሊት ከመታው ቀኑን ውሎ እስከ ማታ ነው የሚረክሰው። ከዛ በኋላ ንጹሕ ይሆናል። እንዲሁም አንዳንዶች ህልመ ሌሊት ከመታችሁ እስከ 3 ቀን ቤተክርስቲያን መግባት አይቻልም ይላሉ። ይህንን ማን ያለው ስትሉ የፈረደባቸው አባቶቻችን ናቸው ይላሉ። ቅዱስ መጽሐፍም አባቶቻችንም የሚነግሩን እስከ 3 ቀን ድረስ ቤተክርስቲያን የማንገባው ሩካቤ ስጋ ስንፈጽም ብቻ ነው። ህልመ ሌሊት መታን ማለት በቤትና በቅጽረ ቤተ ክርስቲያን ሆኖ መጸለይ አይቻልም ማለት አይደለም። ህልመ ሌሊት ሲመታን ሰውነታችንን ታጥበን ቤተ ክርስቲያን ውስጥ ነው የማንገባው እንጂ ቅጽረ ቤተ ክርስቲያን ተጠግተን መጸለይ ይቻላል። በሱባኤ ሆነን ህልመ ሌሊት ቢመታን ሰውነታችንን ታጥበን ሱባኤውን መቀጠል እንጂ ማፍረስ የለብንም። ስንት አይነት ህልመ ሌሊት አለ የሚለውን ደግሞ እኔ ህልመ ሌሊት አምስት አይነት ነው፣ ወይም በአምስት አይነት መልኩ ሊከሰትብንና ሊመታን ይችላል። አንደኛው በቀጥታ የገሃዱን ዓለም ሩካቤ ስጋ በሚመስል ወንድን በሴት አምሳል፣ ሴትን በወንድ አምሳል በመታየት በህልማችን የሆነው በግልጽ በተግባር ግንኙነት ያደረግን እስኪመስለን ድረስ የሚታየን ነው። ይህኛው ትንሽ የሚያከፋው ከተቃራኒ ጾታ ጋር በህልማችን በትክክል ግንኙነት ያደረግን ነው የሚመስለን። ወንዶች ዘራቸው፣ ሴቶች ቀለም አልባ ፈሳሻቸው የሚወጣው በህልማቸው ግንኙነት አድርገው በህልማቸው ደስታ ካገኙ በኋላ ነው። ይሄ ከምናውቀው ከገሃዱ ዓለም የሚለየው ህልመ ሌሊት በመሆኑ ብቻ ነው። ሁለተኛው በህልማችን ከተቃራኒ ጾታ ጋር ግንኙነት ሳናደርግ ምንም አይነት ህልም ሳናይ ዝም ብሎ ወንዶች ዘራቸው፣ ሴቶች ቀለም አልባ ፈሳሻቸው የሚወጣ ነው። ይህ ብዙዎች ላይ ይከሰታል። ጠዋት ሲነሱ ወንዶች አካላቸው፣ ሴቶች አንቀጸ ስጋቸው ረጥቦ ፈሳሽ ያሉ እንጂ በህልማቸው ምን እንደተፈጠረ ያውቁ። ሶስተኛውና የብዙዎች ችግር የሆነው ህልመ ሌሊት ከተቃራኒ ጾታ ጋር በህልማቸው ግንኙነት ያደርጋሉ፣ ግን ወንዶቹ ዘር አይፈሳቸውም፣ ሴቶቹ ቀለም አልባ ፈሳሽ አይታይባቸውም። ጠዋት ከእንቅልፍ ሲነሱ በህልማቸው ስለሆነው ነገር ያስታውሳሉ፣ ግን ከሰውነታቸው ፈሳሽ አይወጣም። አራተኛው በህልማቸው አንድ ሰው ለግንኙነት ሲታገላቸው ካልተገናኟችሁ እያለ ሲፈትናቸው አይተው ካዩት ሰው ጋር ግንኙነት ሳያደርጉ እንደታገሉ አሸንፈው ይነቃሉ። በዚህም ህልመ ሌሊት የመታቸው ይመስላቸዋል። ቤተ ክርስቲያን ልንሄድ ስንል፣ በተለይ ቅዱስ ቁርባን ልንቀበል፣ ጸበል ልንጠመቅ፣ ንግስ ልንሄድ ስንል እንደዚህ አይነት ፈተና ይገጥመናል። ስለዚህ ምንም ሳይፈጠር ማለትም ዘር ከሰውነታችን ፈሳሽ ከሰውነታችን ካልወጣ ህልመ ሌሊት ስላልመታን ቅዱስ ቁርባን መቀበል፣ ጸበል መጠመቅ እንችላለን። አምስተኛው ህልመ ሌሊት በሰው ሳይሆን በእንስሳት በሚያስፈራ ሰው እየተመሰለና ራሱ አጋንንቱ የሚገናኘው ነው። ይህኛው አንዳንዱን በእንስሳ ተመስሎ ይፈትነዋል። አንዳንዱን እጅጉን በሚያስፈራና በማይቋቋመው ሰው እየተመሰለ ይፈትነዋል። ሌላውን ደግሞ ራሱ አጋንንቱ እንቅልፍ በመልቀቅ በመደበት እንዳይነቃ አቅም በማሳጣት አጋንንቱ ፊቱ ሰውነቱ ግዙፍ ነገር መስሎ ጥላ መስሎ የማናየው ሰው መስሎ ይገናኛል። ይህንን ወደ መጨረሻ የትኛው አጋንንት እንደሚፈትነን እናያለን። እኔ እንኳን የማውቃት አንድ ወጣት ልጅ ነበረች። የሚገርማችሁ ልጅቷ ከተኛች በኋላ ግዙፍ አካል ያለው ይመጣና በተኛችበት አንቋት ተገናኝቷት ይሄዳል። በጣም የሚያሳዝነው ቀን አንድ ወንድ ካናገራት፣ ለጮኝነት ከጠየቃት አጋንንቱ ሌሊት በህልሟ በመምጣት እያስፈራራት ከወንድ እንዳትቀርብ እያስጠነቀቃት እየተገናኛት ይሄዳል። ዛሬ ተጠምቃ ከዚህ ችግር ተላቃለች። ወዳጆቼ እንደ ህልመ ሌሊት እልከኛና አስቸጋሪ አጋንንት የለም። በተከታታይ ህልመ ሌሊት ተመታችሁ ሳምንት ፋታ አግኝታችሁ ስታመሰግኑ ሰሞኑን አልመታኝም ብላችሁ ካሰባችሁ ለሰው ካወራችሁ የዛኑ ቀን ሌሊት ይመታችኋል። ህልመ ሌሊት ለመንፈሳዊ ሕይወት፣ ለጸሎት፣ ለጸበል፣ ለቅዱስ ቁርባን ትልቅ ፈተና ነው። የዝኔት አጋንንት ከሌላው ለየት የሚያደርገው አጋንንቱ እኛ እልም ብለን በተኛንበት ተቃራኒ ጾታን በማምጣት በእንቅልፍ የዛለውን ሰውነታችንን አነሳስቶ ስሜታችንን በማነቃቃትና በማምጣት ነው በህልመ ሌሊት የሚፈትነን። የህልመ ሌሊት አጋንንት ከጠመደን ክፉ ነው። አንድ ወጣት ልጅ ለ4 ዓመታት ያለማቋረጥ ሰውነቱ ከሰውነት ተራ እስኪወጣ፣ ሰውነቱ እስኪከሳ፣ ወዙ እስኪጠፋ ድረስ በህልመ ሌሊት እንደተፈተነ አውቃለሁ። ህልመ ሌሊት በራሱ ኃጢአት ነው የሚለውን እኔ የእግዚአብሔር ልጆች፣ ህልመ ሌሊት በራሱ ኃጢአት አይደለም፣ ግን ኃጢአት የሚሆንበት ሁኔታና ሂደት አለው። ኃጢአት የሚሆነው ህልመ ሌሊት የተመታንበት መንገድ ሳይሆን የተመታነውን ህልመ ሌሊት የተቀበልንበትና ያየንበት መንገድ ነው። አንድ ሰው በህልሙ ህልመ ሌሊት ቢመታው በዚህም ከሰውነቱ አባለ ዘር ይፈሳል። የአባለ ዘር መፍሰስ ኃጢአት የሚሆነው በራስ ፈቃድ ሲሆን ነው። ለምሳሌ ወዶና ፈቅዶ ግለ ወሲብ ሲፈጽም፣ የወሲብ ፊልም በማየት ከሚመጣ የሰውነት ሙቀት ጋር ዘር ሲፈስ፣ ከተቃራኒ ጾታ ጋር በሚደረግ አልባሌ ንክኪና መሳሳም ነው።
ህልመ ሌሊት እላፊ በልቶና ጠጥቶ ከሚመጣ የስጋ ፈተና ከሆነ ኃጢአት ይሆንብናል። ቅድስናን የሚያጎድል በመሆኑ የኃጢአተኝነት ስሜት እንዲጫነን ያደርገናል። ግን አንድ ሰውን ህልመ ሌሊት ቢመታው ኃጢአት የሚሆንበት ሂደት አለ። ይህም አንድ ሰው ህልመ ሌሊት ሲመታው ማለትም አጋንንቱ በሚያውቃት ሴት ተመስሎ በተኛበት ተገናኝቶት ዘሩን ቢያስፈስሰው የዚህ ችግር ሰለባ የሆነው ሰው በተፈጠረው ነገር ለምሳሌ ሴቷን እያሰበ በህልሙ ያየውን እያሰበ የሚደሰት፣ በህልሙ የተፈጠረውን ግንኙነት በምልሰት እያየ ደስታን ካጣጣመ ኃጢአት ነው። ምክንያቱም ይሁዳ በመልእክቱ በምዕራፍ 1 ቁጥር 8 ላይ እያለሙ ስጋቸውን ያስደስታሉ ብሏልና። በህልማችን የተፈጠረውን ህልመ ሌሊት በምልሰት በማየትና በማሰብ መደሰት ሳይሆን መጸጸት፣ መቆጨት ካልተሰማን ኃጢአት ነው የሚሆንብን። የእግዚአብሔር ልጆች፣ የአጋንንትን የረከሰ ሐሳብ በህልማችን እየተከሰተ ህልመ ሌሊት ሲያጋጥመን የተፈጠረውን ክስተት በጸጸት አጋንንቱን ልናሳፍረው ይገባል እንጂ የሆነውን ነገር እንደ በጎ ልንቆጥረው አይገባም። የማንቆጭ የማንጸጸት ከሆነ የዝኔት አጋንንት ይለምድና የሌሊት ደንበኛው ያደርገናል። እዚህ ላይ አንድ መረሳት የሌለበት ነገር አለ። አንዳንዴ ህልመ ሌሊት ወይም ዝኔት በሰይጣን ፈተና ብቻ ላይከሰት ይችላል። ምናልባት ከምንጠቀማቸው ምግብና መጠጥ እንዲሁም ከስጋ ባህሪያችን ጋር በተያያዘ ሊከሰት ይችላል። ምክንያቱም ሰውነታችን ሲስማማው በራሱ ጊዜ ፈሳሽ ሊያወጣ ይችላል። ይህ ደግሞ ተፈጥሮ ነው። ምንም ማድረግ አይቻልም። በጸጋ መቀበል ነው። ለምሳሌ ማታ ትኩስ ነገር ሙቅ ሻይ አብዝተን የምንጠጣ ከሆነ በዘር ከረጢታችን ያለው አባለ ዘር በራሱ ጊዜ ሊፈስ ይችላል። በታምረ ማርያም ላይ እንደሰማችሁት በህልመ ሌሊት የተፈተነው ወጣት መነኩሴ ህልመ ሌሊት ሲመታው ህልመ ሌሊት የመታው ሳይሆን በስጋው ምክንያት ሞት የመጣበት ስለመሰለው ራሱን ሰውነቱን የፍትወትን ጣዕም ዛሬ ያውቀሻልና ወዮልሽ በማለት አምርሮ ራሱን ጠልቶ ወደ እመቤታችን አንብቶ ቢማጸናት እመቤታችን ተገልጻ ፈተናውን አርቃለት በእጆቿ ምልክት አድርጋለት ከህልመ ሌሊት ተላቆ በተሰጠው ሀብተ ፈውስ ብዙ ድንቆችን አድርጎ ነበረ። እኛም ወለላይቱ እመቤት በህልመ ሌሊት የሚፈትንንን አጋንንት በጸሎቷ እንድታስርልን እንድታርቅልን ከተማጸናት በእውነትም ይህንን ፈተና ይህንን መናጢ ታርቅልናለች። ህልመ ሌሊት በምን ይከሰታል የሚለውን እኔ ህልመ ሌሊት ከሚከሰትበት ምክንያቶች ዋና ዋናዎቹን እንመለከታለን። አንደኛ በአጋንንት ይከሰታል። በጣም የሚገርመው በህልመ ሌሊት ወይም ዝኔት የተፈተናችሁ እስቲ ልብ በሉ። ወደ መንፈሳዊ ሕይወት ውስጥ ሳትገቡ በዓለም ሳላችሁ ብዙም አይከሰትም። አንዳንዱ እስከነጭራሹ አያውቀውም። ቢከሰትም ለአቅመ አዳምና ለአቅመ ሔዋን በደረስንበት ወቅት በስጋ ባህሪያችን ብቻ ሊከሰት ይችላል። ወደ መንፈሳዊ ሕይወት ውስጥ ገብተን በተግባር መኖር ስንጀምር ህልመ ሌሊት ወይም ዝኔት በተደጋጋሚ ይመታናል። በተለይ ወንዶችን ቋሚ ደንበኞች ያደርገናል። አጋንንት ጸበል እንዳንጠመቅ፣ ቤተ ክርስቲያን ገብተን ጸሎት እንዳናደርስ፣ ከመለኮታዊ ማዕድ ከቅዱስ ቁርባን እንዳንቋደስ፣ ጸበል እንዳንጠመቅ ከሱባኤ ዋሻ ለማስወጣት ከሚጠቀምባቸው ዋነኛ ማሰናከያ መፈተኛ ህልመ ሌሊት ወይም ዝኔት ነው። አባቶቻችን ህልመ ሌሊትን ተጻቦ ይሉታል። ተጻባ ማለት ቃሉ የግስ ሲሆን ተጣላ ማለት ሲሆን ተጻብኦ ማለት መጣላትን ያመለክታል። እኛ ሀገር ሰላም ብለን በተኛንበት ሰይጣን በማናየው መልኩ በህልመ ሌሊት ስለሚጣባንና እኛ የማንፈልገውን ፈቃደ ስጋ በማሳየት ፈትኖን ከሰውነታችን ፈሳሽ እንዲወጣ ስለሚያደርግ ተጻቦ ብሎታል። በእውነት ከዚህ በላይ ምን ጸብ አለ? ሰው የማይገላግለን፣ ሰው የማይደርስልን፣ ጮኸን የማናመልጠው ጠብ ህልመ ሌሊት ነው። በሱባኤ ላይ ሆነን አጋንንት በህልመ ሌሊት ቢፈትነን ሱባኤያችን አይፈርስም። ህልመ ሌሊት ስለመታን ሱባኤያችን አይቋረጥም። ምናልባት በዋሻ ውስጥ ሱባኤውን የያዝን ከሆንም ለአንድ ቀን ከደጅ እንሆናለን፣ አሊያም ሰውነታችንን ታጥበን ተመልሰን ልንገባ እንችላለን። ይህ የሚወስነው የገዳሙ የአባቶች ስርዓት ነው። ስለዚህ በሱባኤ ጊዜ በህልመ ሌሊት በተደጋጋሚ ብንፈተን ሊደንቀን አይገባም። ይልቁንም ከአጋንንቱ ጋር በስውርና በገሃድ እየተዋጋን ስለሆነ ደስ ሊለንና በጸሎት ልንዋጋ ይገባናል። ሰይጣን ህልመ ሌሊትን ለጸሎት ማስታጎያነት ይጠቀምበታል። ሌሊት ጸሎት ካስለመድን ከመነሳታችን በፊት ህልመ ሌሊት ይመታናል። ከዛ በኋላ ተነስተን መጸለይ ይከብደናል። ከሰውነታችን ፈሳሽ ስለወጣ ጥሩ ስሜት ስለማይሰማን ጠዋት ታጥቤ ጸልያለሁ በማለት ጸሎታችንን እናስታጉላለን። ለዚህ መፍትሄው በፍጹም ጸሎታችንን አለመተው ነው። በዚያ ሌሊት ሙሉ ሰውነትን መታጠብ ስለሚከብድ ከቻልን ፈሳሽ የወጣበትንና እርጥበት የተሰማንን ቦታ ታጥቦ መጸለይ፣ ሴቶችም አንቀጸ ስጋችሁን አሊያም እጃችሁን በመታጠብ ጸሎታችሁን መቀጠል። ሰይጣን የራሳችንን ሰውነት እየተጠየፍን ጸሎት እንድንተው ነውና የሚሻው በምንም ምክንያት ጸሎት መተው የለብንም። እንኳን በህልመ ሌሊት ተመተን ቀርቶ በጥሩ ሰዓት ማናችንም ንጹሕ አይደለንም። የሚገርመው የማያፍረው ሰይጣን በህልመ ሌሊት ቤተክርስቲያን ውስጥ ይፈትነናል። ይህ ማለት አጋንንት ቤተክርስቲያን ገብቶ ይፈትናል ማለት ሳይሆን እኛ ላይ ያለው አጋንንት በተለይም ያልታሰረ ከሆነ በስውር ለዚህ ፈተና ይዳርገናል። ቤተ ክርስቲያን ለንግስ አዳር ስንሄድ አባቶች አትተኙ የሚሉት አንድም ህልመ ሌሊት ሊመታንና አጋንንት በህልመ ሌሊት ሊፈትነን ስለሚችል ነው። ለአንድ ቀን ሌሊት ቤተ ክርስቲያን ጊዜያችንን በጸሎት ብናሳልፍ፣ ካልሆነ ማህሌቱንና ሰዓታቱን ብንሰማ ይበልጥ ጥቅም ስላለው አለመተኛቱ ይመረጣል። ሁለተኛ የዝሙት መንፈስ ካለብን፣ የዝሙት አጋንንት ያው አጋንንት ቢሆንም ከሌሎቹ አጋንንት የሚለየው በተልእኮ ነው። የዝሙት አጋንንት ሰዎችን በዝሙት ማጥመድና መጣል፣ ከቅድስና ሕይወት ሰዎችን ማግለል ነው። የዝሙት መንፈስ ካለብን ይበልጥ ህልመ ሌሊት ሊፈትነን ይችላል። የዝሙት መንፈስ ማለት በልቦናችንና በአእምሯችን ዝሙትን በማሳሰብና ሲከፋም ወደ መፈጸም የሚያደርስና ከፈጣሪ የሚያጣላ እርኩስ መንፈስ ነው። የዝሙት መንፈስ በተለይ ባላገቡ ወጣቶች ላይ ይጸናል። አሁን አሁን ግን ያገቡትም የዚህ መንፈስ ተጠቂ እየሆኑ ነው። ወጣቱ በዝሙት መንፈስ በተለያየ መንገድ ሊጠቃ ይችላል። አንዱ ተፈጥሯችንን በመጠቀም ነው። ይህ ማለት ወደ እሳትነት ዕድሜ ክልል በምንገባበት ጊዜ የስጋ ባህሪያችንን በመጠቀም የዝሙት መንፈስ ሊጠናወተን ይችላል። ይህም የሚሆነው ወንዶች አይናችን ወደ ሴቶች፣ ሴቶችም አይናችን ወደ ወንዶች ማማተር፣ በልዩ ፍቃድ መመኘትና ልባችንን ፈቃደ ስጋን ለመፈጸም በሚከጅልበት ሰዓት ውሻ በቀደደው እንዲሉ የዝሙት መንፈስ ወደ ውስጣችን ይገባል። በዚህ መልኩ ውስጣችን ገብቶ ለዓመታት ከተቀመጠ በኋላ በተደጋጋሚ ቤተክርስቲያን ለመሄድ በተዘጋጀንበት ጊዜና በሱባኤ ላይ ፈተናውን በግልጽ ይጀምራል። ሳናውቅ በድብቅ የገባው የዝሙት መንፈስ በግልጽ ይፈትነናል። ሌላው በዓለማዊ ሕይወት በምንኖርበት ጊዜ የተለያዩ ዝሙት ቀስቃሽ ፊልሞችን በምንመለከትበትና መጻሕፍቶችን በምናነብበት ጊዜ መንፈሱ ሳናውቀው ወደ ውስጣችን ይገባና በኋላ ሁሉን ትተን በመንፈሳዊነት ወደ ቤተ ክርስቲያን መገስገስ ስንጀምር በሕልመ ሌሊት በመፈተን ከቤተ ክርስቲያን ያስቀረናል፣ በፈተናም ያስመረናል። የወለላይቱ እመቤት ልጆች፣ ፊልም ማየትና መጻሕፍት ማንበብ ኃጢአት ባይሆንም የምናየውን ፊልምና የምናነበውን መጻሕፍት መምረጥ ይገባናል። ጸያፍና ስጋና ነፍስን የሚያሳድፍ ፊልም ወይም ቪዲዮ ከሆነ በደንብ ኃጢአት ይሆንብናል። ስለዚህ በዚህ ጉዳይ ስለ ወሲብ ፊልም የሰራነው ቪዲዮዎች አሉ። እነሱን ተመልክታችሁ ራሳችሁን ማየት ትችላላችሁ። ሶስተኛ ስንታበይ ነው። አንዳንድ ጊዜ ምናልባትም የዝሙት ሀሳብ ሲጠፋልን ራሳችንን እንደ ንጹሕ በምንቆጥርበት ጊዜ ወይም ወደ ብቃት ደረጃ የደረስን አድርገን ስናስብ ይህ መታበይ ነውና በትንሹ ጽድቃችን ራሳችንን ከፍ እንዳናደርግና ለራሳችን ልዩ የጽድቅ ቦታ እንዳንሰጥ እግዚአብሔር ሊገስጸን እንዲህ አይነት ፈተና ያመጣብናል። በመታበይ ውስጥ ያለን ሰዎች ህልመ ሌሊት በሚመታን ሰዓት የኃጢአተኝነትና የመርከስ ስሜት ስለሚሰማን ራሳችንን ዝቅ በማድረግ ስለምንወቅስ እግዚአብሔር እንዲህ አይነት መንፈስ እንዲኖረን ስለሚሻ በዚህ መልኩ ሊያስተምረን ይችላል። በአንድ ወቅት ወንጌላዊ ቅዱስ ዮሐንስ ጌታችን በሰውነቱ ያደርገው የነበረውን ቅናት እንዲሰጠው ጠየቀው። ጌታም እጅግ ይወደው ስለነበረ ሰጠው። ዮሐንስም የጌታን ቅናት በሰውነቱ ቢያደርገው ፍጹም ድንግልና እንደ መላእክት ያለ ንጽሕና ተሰማው። ጌታም የተሰማውንና ያሰበውን ስላወቀ ወዳጄ ዮሐንስ ሆይ ንጹሕ ማን ነው አለው። ዮሐንስም ጌታ ሆይ አንተና እኔ አለ። ጌታም ወዳጅ ዮሐንስ በመታበይ እንዳይወድቅበት ስላሰበ ሌሊት በሕልመ ሌሊት ፈተነው። ጠዋት ሲያገኘው አሁንስ ንጹሕ ማን ነው አለው። ዮሐንስም ጌታ ሆይ ንጹሕ አንተ ብቻ ነህ አለው። ዮሐንስም ሰው ምንም ቢመረጥ ንጽሕና የባህሪ ገንዘቡ ለጌታችን ብቻ እንደሆነ በመመስከር ራሱን ዝቅ በማድረግ አስተምሮበታል። ከዚህ ጋር በተያያዘ እኔ እንኳን የማውቀው ታሪክ አንድ እንደው ጎበዝ የሆነ ዲያቆን ነበረ። እንግዲህ በዲቁና እስከሚያገለግልበት ሰዓት በፍጹም ህልመ ሌሊት አይቶ አያውቅም። በሚገርማችሁ ሁኔታ አንድ ሰው ህልመ ሌሊት ይመታና በተደጋጋሚ ህልመ ሌሊት መታኝ ሲል ሲሰማው ልጁም በጣም ይገረምና እንዴት ሊመታ ይችላል ይለዋል። አንተን መቶ አያውቅም አለው። እኔ በፍጹም መቶኝ አያውቅም ሊመታኝም አይችልም አለ። ከዛ በዛችሁ ሌሊት ህልመ ሌሊት መታው። ለረጅም ዓመታት አንድ ቀን እንኳን መቀደስ እስኪያቅተው ድረስ በህልመ ሌሊት እየተሰቃየ ይኖራል። ስለዚህ የምንታበይ ሰዎች ህልመ ሌሊት ሊመታን ይችላል። እግዚአብሔር ይህንንም ለማስተማሪያነት ሊጠቀምበት ይችላል። ስለዚህ ህልመ ሌሊት በመታበይ ሊመጣ ስለሚችል ከመታበይ ራሳችንን ልንቆጥብ ይገባናል። እስኪ ከዝሙት አጋንንትና ከዝኔት ጋር በተጨማሪ በህልመ ሌሊት የሚፈትኑንን አጋንንት የትኞቹ ናቸው የሚሉትን እኔ አንደኛ ሴት አይነ ጥላ ናት። ሴት አይነ ጥላ ያለችበት ወንድ በህልመ ሌሊት መከራውን ነው የምታበላው። አይነ ጥላዋ ስለምትቀናና ስለምትወደው ሌሊት እየመጣች በተኛበት ትገናኘዋለች። እጅግ የሚያጸይፈው ደግሞ ሴት አይነ ጥላ ወንድን የምትፈትነው በእናቱ፣ በእህቱ፣ በአክስቱ፣ በዘመዱ፣ በስራ ባልደረባው በሚያውቃትና በማያውቃት ሴት እየተመሰለች በህልመ ሌሊት ትመታዋለች። አንዳንዱ ላይ ባስ ስትል በእንስሳት እየተመሰለች ትፈትነዋለች። ብዙ ወንዶች ሌሊት በተኙበት ከሴት ጋር ገሃድ የሚመስል ግንኙነት ሲፈጽሙ ቀለል ስለሚያደርጉት ባስ ካለም ፈተና እንጂ ሴት አይነ ጥላ መሆኗን አያውቁም። አይነ ጥላዋ ወንድም በሴት አምሳል እየመጣች ሁሌ የምትፈትነው ከሆነ የችግሩ ሰለባ የሆነው ሰው በመንፈሳዊ ሕይወቱ ታዝለዋለች፣ ጸሎት ታስተዋዋለች፣ ከቤተ ክርስቲያን ከጸበል ከንግስ ታስቀረዋለች። በሆነው ባልሆነው ዘሩን በማፍሰስ ዘሩን ደካማ ታደርግበታለች። በዚህም የመውለድ እድሉን ታጠብበታለች። ሲብስም ልጅ እንዳይወልድ ታደርገዋለች፣ ለመካንነትም ትዳርገዋለች። ሁለተኛ ወንድ አይነ ጥላ ነው። ወንድ አይነ ጥላ ያለባቸው ወይም የሚያንዣብብባቸው ሴቶች በሕልመ ሌሊት ይመታሉ። የሴቶች ከወንዶች የሚለየው የሚከፋው አይነ ጥላው እንደ ባል አድርጓቸው እጮኛና ትዳር እንዳይዙ ከማድረጉ ባሻገር ሌሊት እየመጣ በሚገናኛቸው ወቅት አይነ ጥላዊ መርዙን በማዕፀናቸው ውስጥ በማስቀመጥ እንደ ጽንስ ሆኖ ሊቀመጥ መቻሉ ነው። በዚህም ሴቶቹ እጮኛ አይዙም፣ ትዳር አይመሰርቱም። ምናልባት ትዳር ቢይዙም ትዳራቸውን በተለያየ ምክንያት መበጥበጡ እንዳለ ሆኖ ማዕፀናቸውን በመዝጋት ለልጅ አልባነት ሊዳርጋቸው ይችላል። ማዕፀናቸውና አፍረታቸው ላይ በመቀመጥም የሩካቤ ስጋ ፍላጎታቸውን በመግደል የሴትነት ስሜታቸውን በማጓደል ደመቀዝቃዛ ያደርጋቸዋል። ወንድ አይነ ጥላው ልክ እንደ ወንዶቹ እንደሚፈትነው ሁሉ ሴቶችንም በአባታቸው፣ በወንድማቸው፣ በአጎታቸው፣ በቅርብ ዘመዳቸው፣ በማያውቁትና በሚያውቁት ሰው እየተመሰለ ይገናኛቸዋል። አይነ ጥላውም ይህንን ልምድ ያደርገውና ሴቶቹን የሌሊት መጠቀሚያ ያደርጋቸዋል። አይነ ጥላው አንዳንዶቹን ገና ብቅ ሳይሉ ምኑንም ሳይለዩ ከሕፃንነታቸው ጀምሮ ይገናኛቸዋል። ሌሎቹን ደግሞ ለአቅመ ሔዋን ሲደርሱ መገናኘት ይጀምራል። ሲብስም ካገቡ በኋላ ባል እያላቸው እየመጣ በሚያውቁትና በማያውቁት ሰው እየተመሰለ ይገናኛቸዋል። በሕልመ ሌሊት እየተመሰለ ሴቷን የሚፈትን አይነ ጥላ ሴቷ ባሏን እንድትጠላ በባሏ እየተመሰለ ሌሊት በተኛችበት ይገናኛታል። አላፍር ሲል ደግሞ እድሜ ሲገፋ ስሜት ሲጠፋ እየመጣ ይገናኛቸዋል። በዚህም ለሕልመ ሌሊት ይዳርጋቸዋል። ሶስተኛ ሴት ዛር ናት። ሴት ዛር ያለችበት ወንድ ልክ እንደ አይነ ጥላው ሁሉ ሌሊት እየመጣች ወንዱን ትገናኘዋለች። ሴት ዛር ከአይነ ጥላ የሚያከፋት ምንም ሴት ዛር ብትሆን ቀኒታ ስለሆነች ጾታ አትመርጥም። ወንዱን ለሕልመ ሌሊትና ለሩካቤ ስጋ ስንፈት ትዳርጋለች። ሴቶችን ደግሞ ሌሊት እየመጣች በመደበት ከባላቸው ጋር ሩካቤ እንዳይፈጽሙ፣ በባላቸው ዘንድ እንዳይወደዱ፣ እንዲጠሉ፣ ለሩካቤ ስጋ መስህብ እንዳይኖራቸው ታደርጋቸዋለች። አይነ ጥላ በተለይ ሴት ዛር ያለችበት ወንድ መንፈሷ የሕልመ ሌሊት ሰለባ ከማድረጓን ባሻገር አካላዊና ስሜታዊ ጉዳት ታደርስበታለች። ይህም ወንዱ ብልቱ ለግንኙነት ዝግጁ እንዳይሆንና ብልቱ እየተሸበሸበ ወደ ፍሬው ማህደር እንዲገባ ታደርገዋለች። በቀላሉ ብልቱን ታመነምናለች። አራተኛ ወንድ ዛር ነው። ወንድ ዛር ያለባት ሴት ልክ እንደ ወንድ አይነ ጥላ ሁሉ ሴቷን ሌሊት እየመጣ ይገናኛታል። አንድ ሴት ሌሊት እየመጣ የሚገናኛት ወንድ አይነ ጥላ ይሁን ሴት አይነ ጥላ በምን ትለያለች ካልን፣ ወንድ ዛር ከሆነ ሁሉም በህልሟ ያለ ፍቃዷ በግድ እያስገደደ እያስፈራራ ነው የሚገናኛት። የማታውቀው ኃይለኛ ወንድ በግድ ሲገናኛት ታያለች። የወንድ ዛር ከአይነ ጥላው የሚከፋው ሴቷን እንደ ህጋዊ ባል አድርጎ ማስቀመጥ፣ አብሯት ሌሊት በህልሟ በመማገጥ መኖር ነው ዓላማው። ወንድ ዛር ያለባቸው ሴቶችም እጮኛ አይዙም፣ ትዳር አይመሰርቱም። ትዳር ቢይዙም ዛሩ ማህፀናቸው ላይ ቁጭ ብሎ ልጅ እንዳይወልዱ ያደርጋቸዋል። ቢያረግዙም ጽንሱን በደም በመምታት ሊያቋርጥ ይችላል። እንዲሁም ዛሩ ሀፍረታቸው ላይ በመቀመጥ ስሜት ቀስቃሽ ገላቸው ላይ በመቆናጠጥ ስሜት አልባ ያደርጋቸዋል። ሩካቤ ስጋ ቢፈጽሙ ምንም ስሜትና ደስታ የላቸውም። ወዳጆቼ፣ በአንድም በሌላ ከዝሙት አጋንንት ሌላ ሴት አይነ ጥላ፣ ወንድ አይነ ጥላ፣ ሴት ዛር፣ ወንድ ዛር ካለብን የህልመ ሌሊት ሰለባ ነው የምንሆነው። እነዚህ አጋንንት በስጋዊም በመንፈሳዊ ሕይወታችን የሚያደርሱብን የህይወት መቃወስ እንዳለ ሆኖ ለህልመ ሌሊት ይዳርጉናል። ህልመ ሌሊት በተደጋጋሚ ሲፈትነን እግዚአብሔር እንደተወን፣ ቤተ ክርስቲያን እንዳንገባ እንዳልተፈቀደልን መቁጠር የለብንም። ይልቁንም ፈተና እንደሆነ አውቀን አጋንንቱን ልንዋጋ ይገባናል። የወለላይቱ እመቤት ልጆች፣ ሱባኤ ስንገባ ወንድ ሴት ሳይል በህልመ ሌሊት ምናልባትም የሚፈትነን አጋንንት ስለሚኖር ራሳችንን ለፈተና ዝግጁ አድርገን ልንጀምር እንጂ በአጋንንት ፈተና ልንደናበር አይገባም። የህልመ ሌሊት መፍትሄው ምንድን ነው የሚለውን እንመልከት። አንደኛ ጸሎት ነው። ህልመ ሌሊት የሚያስቸግረን ከሆነ ማታ የዕለት ውዳሴ ማርያም ከበረታን ከመዝሙር 90 ጋር ጸልየን መተኛት። ይህ ካልሆነልን ታላቁን የእመቤታችንን ምስጋና አርጋኖንን ብንጸልይ በህልመ ሌሊት የሚፈትነን አጋንንት ይርቅልናል። ሌላው እመቤታችንን የዝኔት አጋንንቱን እንድታስርልን እንድታርቅልን መማፀን።
ያኔ በሌሊት በተቃራኒ ጾታ እየተመሰለ የሚፈትነን የህልመ ሌሊት አጋንንት ሲርቀን በሰላም መኖር እንጀምራለን። ብርቱ ጸሎት እንኳን ከህልመ ሌሊት ከገሃነመ እሳት ይታደጋልና በርትተን እንጸልይ። ማታ ማታ ውዳሴ ማርያም አርጋኖን የቻልነውን ያህል ብንጸልይ የእመቤታችንን ጥበቃ እናገኛለን። ሁለተኛ ህልመ ሌሊት እንደመታን ተመልሶ አለመተኛት ነው። ብዙዎቻችን ህልመ ሌሊት ሲመታን በመበሳጨት ተስፋ በመቁረጥ ተመልሰን በዛው እንተኛለን። ይሄ ድርጊታችን አጋንንቱን ከማስደሰቱን በላይ ለነገ የልብ ልብ ይሰጠዋል። እኛ በህልመ ሌሊት ምክንያት ጸሎቱን ትተን ጠዋት ታጥቤ ጸልያለሁ በሚል ስንፍና ከተኛን አጋንንቱ እየደጋገመ እየመታን ህልመ ሌሊቱን ጸሎት ለማስታጎያ ጸሎት ማቋረጫ ያደርግብናል። ስለዚህ ህልመ ሌሊት እንደመታን ፈጥነን በመነሳት ከቻልን ሰውነታችንን መታጠብ፣ ካልቻልን አንቀጸ ሥጋችንን በመታጠብ ጸሎታችንን መጸለይ። ህልመ ሌሊት እንደመታን ተነስተን ታጥበን በመጸለያችን የነገ የአጋንንቱን ውጊያ በር እንዘጋበታለን። አጋንንቱ በህልመ ሌሊት የሚመታን አንድም እንዳንጸልይ ስለሆነ እኛ ደግሞ በተቃራኒ ከጸለይን አጋንንቱ ይርቀናል። እዚህ ላይ መጠንቀቅና መንቃት የሚገባን ነገር አጋንንቱ በህልመ ሌሊት ሲመታን እግዚአብሔር እንደማይጠብቀን እንደተወን ለአጋንንት ፈተና አሳልፎ እንደሰጠን መቁጠር የለብንም። ህልመ ሌሊት ሲመታን የእግዚአብሔር ጥበቃ ስለራቀን እግዚአብሔር ለአጋንንት አሳልፎ የሰጠን አድርገን በማሰብ በዚህም ጸሎት መጸለይ ካቋረጥን ያኔ ነው ለአጋንንቱ እጅ የሰጠነው። ያኔ ነው ሳንማረክ ለአጋንንት መንበርከክ የምንጀምረው። ስለዚህ ህልመ ሌሊት ሲመታን ተመልሶ ከመተኛት ለጸሎት መነሳትና በጸሎት በስግደት መበርታት ነው አንዱ መፍትሄው። ሶስተኛ ማታው አብዝቶ አለመጠጣት ነው። ህልመ ሌሊትን ለማስታገስ አንዱ መፍትሄ ማታው አብዝቶ አለመጠጣት ነው። ይህንን ከመጻሕፍተ መነኮሳት ሁለተኛ የሆነው ፊልክስዮስ ክፍል 3 ላይ አካልን የሚያደርቅ ከህልመ ሌሊት ከዘር መፍሰስ የሚከለክል በማልት ሐልዮ ኃጢአትን የሚያጠፋ እንደ ውሃ ጥም የለም። ምንም ቢጾሙ ምንም ከምግብ ቢያከፍሉ አብዝቶ ውሃ ከጠጡ አይጠቅምም። ምነዋ ትለኝ እንደሆነ ሆዱ ቂብ ትላለች በማለት ውሃ ማታ አብዝቶ መጠጣት ዘር በቀላሉ እንዲፈስ እንደሚያደርግ ይናገራል። አባቶቻችን በሕጋዊ ጋብቻ ያሉትን ባለትዳሮች ሩካቤ ስጋ ከመፈጸማቸው ከ30 ደቂቃ በፊት ንጹሕ ውሃ ጠጡ የሚሉት በግንኙነት ጊዜ በሰውነት በቂ ውሃ ካለ የወንድ ዘር በቀላሉ ወደ ሴቷ ማህፀን ስለሚደርስ ነው። ውሃ ለወንድ ዘር ተሸካሚ ነው። ውሃው ነው የወንድን ዘር እንደ መርከብ በመሸከም ከማህፀን የሚያደርሰው። ስለዚህ ማታ ማታ ውሃ አብዝቶ አለመጠጣት፣ ትኩስ ነገርም አለማዘውተር ይመረጣል። አራተኛው መፍትሄ መስገድ ነው። ህልመ ሌሊት አዘውትሮ የሚመታን ከሆነ ስግደት ላይ መበርታት፣ በተለይ ማታ ከመተኛታችን በፊት ራሳችንን በስግደት ቀጥቅጠን መተኛት። በስግደት የደከመ ሰውነት ላይ አጋንንት የበላይነት አይኖረውም። ስግደት ከእንደዚህ አይነት አጋንንታዊ ጾር የምንርቅበትና መፍትሄ የምናገኝበት ስለሆነ መቼም ስግደት ባይሆንልንም መስገድ መለማመድ ይገባናል። አምስተኛው መፍትሄ መጠንቀቅና ማማከር ነው። የእግዚአብሔር ልጆች ራሳችንን ለፍትወትና ለዝሙት ከሚያጋልጡን ነገሮች የምንርቅ ከሆነ አጋንንቱ በእኛው ስህተት ለህልመ ሌሊት አይዳርገንም። እንዲሁም ፈተናው ሲደጋገምብን ሲበረታብን አባቶችን በግል በመፍትሄ ዙሪያ ማማከርና የሚሉንን መስማትና መተግበር ይገባናል። አጋንንት ወንድ ሴት ሳይል በህልመ ሌሊት መፈተኑን አይተውም። ስለዚህ እኛ በጾም በጸሎት በስግደት መዋጋቱን ልንተው አይገባም። የወለላይቱ እመቤት ልጆች ህልመ ሌሊት ጳጳስ መነኮስ፣ ቄስ ወንድ ሴት ሳይል በሰው ልጆች ላይ ያለ ፈተና ነው። ምናልባት ከመንፈሳዊ ብርታታችንና ከመንፈሳዊ ስንፍናችን ፈተናው ይቀል ሊከብድ ካልሆነ በቀር ያጋጥማል። በጻድቁ በአቡነ ሰላማ ከሳቴ ብርሃን ገድል ላይ በጻድቁ ገዳም ቤተ ክርስቲያናቸውን ዕለት ዕለት የሚያጥን ጎበዝ መናኝ መነኩሴ በሕልመ ሌሊት ተፈትኖ ነበረ። አጋንንቱ መነኩሴውን ቤተ ክርስቲያኑን እንዳያጥኑ በምቀኝነትና በቅናት በሕልመ ሌሊት ይፈትናቸው እንደነበር ተጽፏል። ስለዚህ ይህ የመንፈሳዊ ሰው ፈተና ነውና በርትተን እንዋጋ፣ ፈተናውንም እንቀበለው በጸጋ። ያስተማረን የመከረን የአባቶቻችን አምላክ ልዑለ ባሕርይ ቅዱስ መድኃኔ ዓለም ኢየሱስ ክርስቶስ ክብር ምስጋና ይድረሰው። ድንግል ስንላት ጌታን ወልዳ የተገኘች፣ ጌታን የወለደች ስንላት ድንግል የሆነች፣ ስሟን ለመጥራት ከሰማይ ከምድር የከበደች መንበረ ፀሐይ መንበረ ሥላሴ ንግሥተ ሰማይ ምድር አምላክ የጌታችን የመድኃኒታችን የኢየሱስ ክርስቶስ እናት ወለላይቱ እመቤት ድንግል ማርያም ምስጋና ይድረሳት። አሜን።